ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። የ2015 የመጀመሪያው የአዲስ ዕለት መረጃዎቻችን ወደ እናንተ መድረሳቸውን ጀምረዋል። መረጃዎችን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። ቆይታችሁን ከአዋሽ 90.7 ኤፍኤም ጋር እንድታደርጉ ከወዲሁ እየጋበዝን ወደ መጀመሪያው ርዕሰ ጉዳይ እናልፋለን። አቶ ሙስጠፌ መሐመድ ከክልሉ ልዩ ኃይልና መከላከያ ሰራዊት አባላት ጋር አዲስ ዓመትን አከበሩ። በሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ የተመራው የክልሉ ከፍተኛ የመንግስትና የጸጥታ አመራሮች ልዑክ ከክልሉ ልዩ ኃይልና ከመከላከያ ሰራዊት አባላት ጋር አዲስ ዓመትን አክብረዋል። ልዑኩ በኢትዮጵያና በሶማሊያ ድንበር የምትገኘውን አቶ ከተማ ከሚገኙ የሶማሊያ ክልል ልዩ ኃይልና የሀገር መከላከያ ሰራዊት አባላት ጋር ነው አዲሱን ዓመት ያከበሩት። በመርሃ ግብሩ ርዕሰ መስተዳደር አቶ ሙስጠፌ መሐመድን ጨምሮ ምክትል ርዕሰ መስተዳደር አቶ ኢብራሂም ኡስማን፣ የክልሉ ምክር ቤት አፈ ጉባኤ ወይዘሮ አያን አብዲ፣ የሶማሌ ክልል ልዩ ኃይልና የሀገር መከላከያ ሰራዊት አዛዦች እንዲሁም ሌሎች አመራሮችም ተገኝተዋል። ልዑኩ ከክልሉ ልዩ ኃይል ሰራዊትና የመከላከያ ሰራዊት አባላት፣ በአቶ አካባቢ የሚኖሩ የሀገር ሽማግሌዎች፣ ወጣቶችና እናቶች ጋር መወያየታቸውን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል። መንግስት አካባቢውንና ሕዝቡን ከሽብርተኛው የአልሸባብ ታጣቂ ቡድን ለመጠበቅ እየወሰደ ያለው እርምጃዎች እንደሚደገፉና ከሰራዊቱ ጎን እንደሆኑ ገልጸው በአካባቢው የልማት ስራዎች እንዲሰራላቸውም ጠይቀዋል። አቶ ሙስጠፌ ህዝቡን የልማት ተቋዳሽ ለማድረግ መንግስት እየሰራ እንደሚገኝ ጠቁመው በስፍራው ለሚገኘው ሰራዊትም ልዩ ትኩረት እንሰጣለን ብለዋል። አምባሳደር ባጫ የጠቅላይ ሚኒስትር አብይ አህመድ የደስታ መግለጫን ለዊሊያም ሩቶ አደረሱ። በኬንያ የኢትዮጵያ አምባሳደር ባጫ ደበሌ ጠቅላይ ሚኒስትር አብይ አህመድ ለኬንያው አዲስ ተመራጭ ፕሬዝዳንት ዊሊያም ሩቶ ያስተላለፉትን የደስታ መግለጫ አደረሱ። ኢትዮጵያና ኬንያ በጋራ መስራታቸውን እንደሚቀጥሉም አምባሳደሩ ገልጸዋል። በተለይም በልማት፣ ቀጠናዊ ሰላምና ጸጥታን በማስፈን እንዲሁም በኢኮኖሚያዊ ትስስር ሀገራቱ ተቀራርበው መስራታቸውን እንደሚቀጥሉ አምባሳደር ባጫ በትዊተር ገጻቸው ባስተላለፉት መልእክት አመላክተዋል። በተለያዩ ሀገራት የሚገኙ የኢፌዴሪ ኤምባሲዎችና ቆንስላዎች አዲሱን ዓመት አከበሩ። በተለያዩ ሀገራት የሚገኙ የኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች አዲሱን ዓመት በደማቅ ስነ ስርዓት አክብረዋል። በጅዳ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት በህንድ፣ በደቡብ ሱዳን፣ በጅቡቲ፣ በሞሮኮ፣ በአቡዳቢ፣ በፈረንሳይ፣ ሮም፣ እንግሊዝ፣ ኩዌት፣ ብራስልስ፣ ናይጄሪያ፣ ደቡብ ኮሪያ እንዲሁም በሌሎች ሀገራት የሚገኙ የኢትዮጵያ ኤምባሲዎች አዲሱን ዓመት በደማቅ ስነ ስርዓት አክብረዋል። ኤምባሲዎቹና ቆንስላዎቹ የተለያዩ የሃይማኖት መሪዎች፣ አምባሳደሮች፣ የስራ አመራሮች፣ ጥሪ የተደረገላቸው ተጋባዥ እንግዶች እንዲሁም ዲፕሎማቶች አዲሱን ዓመትና የአንድነት ቀንን ምክንያት በማድረግ መሰባሰባቸውን የገለጹት። ባለፉት ጥቂት ዓመታት በኢትዮጵያ አንድነት፣ ሰላምና ብልጽግና ላይ የተቃጡ በርካታ ሙከራዎች ማለፋቸውን የኤምባሲዎቹ አምባሳደሮች በንግግራቸው ዳስሰዋል። ኢትዮጵያ እነዚህን ፈታኝ ሁኔታዎች ተቋቁማ በበርካታ ዘርፎች ከዚህ ቀደም ታይቶ በማይታወቅ መልኩ አንጸባራቂ ድሎችን ማስመዝገቧንም ነው ያወሱት። ኤምባሲዎቹና ቆንስላዎቹ ለኢትዮጵያ አንድነት፣ ሉዓላዊነትና ክብር ያላቸውን ቁርጠኝነትም ማረጋገጣቸውን በየሀገራቱ ከሚገኙ የኢትዮጵያ ኤምባሲዎችና ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። በሀገር ቤት ለሚገኙ ኢትዮጵያውያንም የእንኳን ለ2015 የዘመን መለወጫ ዓመተ በዓል አደረሳችሁ የሚል መልእክቶችንም በዕለቱ አስተላልፈዋል። የመድህን ሰጪ ተቋማት ለህብረተሰቡ ስለሚሰጡት አገልግሎት ገለጻ ማድረግ ይገባቸዋል ተብሏል። ያሬድ እንዳሻው ተጨማሪ አለው።
ዜጎች ስለ ሶስተኛ ወገን የመድን ሽፋን ያላቸው ግንዛቤ በእጅጉ ውስን ነው ተባለ። ለዚህም ዋነኛው ምክንያት ደግሞ የመድን ተቋማት ለሕዝብ የግንዛቤ ማስጨበጫ ስራ በአግባቡ ባለመስራታቸው ነው ተብሏል። ስለዚህም የመድን ሰጪ ተቋማት ለሕዝብ ስለሚያቀርቡት አገልግሎት የግንዛቤ ማስጨበጫ ስራ በስፋት መስራት ይጠበቅባቸዋል ተብሏል። በጉዳዩ ዙሪያ ከጣቢያችን ጋር ቆይታ ያደረጉት የኢትዮጵያ መድን ድርጅት ምክትል ስራ አስፈጻሚ አቶ መንግስቱ መሃሩ እንደገለጡት፣ የመድን ተቋማት አደጋዎች በሚከሰቱበት ወቅት ፋይዳቸው የጎላ መሆኑን ተናግረው፣ እነዚህን ተቋማት የሚቆጣጠረው አካልም ጉዳት ሲደርስና ንብረት ሲወድም እንዴት መልሶ ማቋቋም ይቻላል የሚለው ላይ በስፋት መስራት እንዳለበት አንስተዋል።
ዜጎች ስለ መድን ያላቸው ግንዛቤ እጅግ በጣም አነስተኛ ነው። እንግዲህ ስለ መድን ያላቸውን ግንዛቤ ከመጨመር በፊት አደጋን መቀነሱን እናስቀድም። ምክንያቱም ሕይወት ይቀድማል፣ እንግዲህ አካል ጉዳት ይቀድማል፣ ንብረት መውደም ይቀድማል። ቀጥሎ ግን የኢንሹራንስ ተቋማት ወይም የመድን ተቋማት የሚባሉት ምንድነው የሚሰሩት የሚለውን የማሳወቁን ስራ አንድ ተቋም፣ ለምሳሌ እኔ የመጣሁበት የኢትዮጵያ መድን ድርጅት ብቻውን እንዲሰራም expect አይደረግም። ኢትዮጵያ ውስጥ የመድን ሰጪዎች ማህበር አለ፣ Insurers Association የሚባል። ከዛ አልፎ ተርፎም እነዚህን አካላት regulate የሚያደርገው የሚቆጣጠረው አካልም አደጋ ሲደርስ፣ ጉዳት ሲደርስ፣ ንብረት ማጣት ሲመጣ በምን ሊደገፍ ይችላል፣ ሰው እንደገና እንዴት recover ማድረግ ይችላል፣ እንዴት ወደ ቀድሞ ቦታ ሊመለስ ይችላል የሚለውን አቅጣጫ የማስያዝ እዚህ ስራ ውስጥ ደግሞ የኢንሹራንስ ተቋማት በስፋት መሳተፍ ይጠበቅባቸዋል። ይህን ያወቀ ማህበረሰብ ሲኖር ከኔ ብትገዛ ይሻላል፣ ከኔ ብትገዛ ይሻላል፣ እኔ የተሻለ service እሰጣለሁ የሚለውን ከዛ በኋላ ብናደርገው የተሻለ ይሆናል። አሁን ግን ከማሳወቅ ጀምረን ነው ወደ መሸጥ የምንሄደውና እሱ ትንሽ አድካሚ ይመስላል።
ሌላኛዋ ከአዋሽ ራዲዮ ጋር ቆይታ ያደረጉት የመንገድ ደህንነትና መድን ፈንድ አገልግሎት ምክትል ስራ አስፈጻሚ የሆኑት ወይዘሮ ፈቲያ ደደግባ በበኩላቸው የመድን ሰጪ ተቋማት አደጋ ከመከሰቱ በፊትም የቅድመ መከላከል ስራ ላይ በስፋት መስራት እንዳለባቸው ጠቁመዋል።
ያው እንግዲህ ይሄ አሁን እኛ የጀመርነው እንደ መነሻ ሊሆንና በቀጣይ ግን የተለያዩ ብዙ ኢንሹራንሶች ከ19 በላይ ኢንሹራንሶች አሉ አዲስ አበባ ላይ። እነሱ አሁን ኢንሹራንስ አደጋ ከደረሰ በኋላ ሽፋን ከማድረግ ይልቅ ቅድመ መከላከሉ ላይ መስራት፣ እንደዚህ ደግሞ ማህበራዊ ህይወታቸው የተጎሳቆሉትን የመደገፍ ሚና ቢኖራቸው ትልቅ ድርሻ አላቸው በሚል ነው ይሄ እንደ መነሻ ያቀረብ። በቀጣይ I think ብዙ ኢንሹራንሶች ይመጣሉ ብለን እናስባለን። Support የሚያደርጉ የተለያዩ ድርጅቶችም ይመጣሉ ብለን እናስባለን። ተቋማችን የቅድመ መከላከሉንም አደጋ እንዲሁም ደግሞ አደጋ ከደረሰ በኋላ ምላሽ የሚገኝበት አሰራርም ዘርግቶ እየሰራ ነው ያለው።
ተቋማቱ ለሕዝብ ስለሚሰጡት አገልግሎት በጋራ የማስተዋወቅ ኃላፊነት እንዳለባቸውም አቶ መንግስቱ አብራርተዋል።
በአግባቡ አላግባብ የሚለው ሰፊ ትርጉም የሚሰጥ ቢሆንም በበቂ መጠን በሚገባቸው መጠን ወይም መሰጠት ባለበት ስርዓት እየተሰጠ ነው የሚል እምነት የለኝም። አንዱ ቅድም የጠቀስኩት ነው። የኢንሹራንስ ተቋማት በጋራ ስለ ኢንሹራንስ ምንነት ማሳወቅ የጋራ ነው። የከሌ የከሌ የሚባል አይደለም። የሚሰጡትን አገልግሎት በምን ያክል ቅልጥፍና በምን ያክል ዋጋ የሚለውን ግን በየግላችን በየራሳችን መስራት እንችላለን። ስለዚህ ይሄ የጋራ የሆነውንና የየራሳችን የሆነውን ለይተን ለህብረተሰቡ ማሳወቅና ስራችንን በዚህ መጠን ብንሰራ እጅግ ልናሰፋው፣ ህብረተሰቡም አሁን ካለበት ግንዛቤ የተሻለ ግንዛቤ ያገኝ ነበር የሚል እምነት አለኝ።
በኢትዮጵያ ስለ ሶስተኛ ወገን የመድን ሽፋን ያለው ግንዛቤ በእጅጉ አናሳ በመሆኑ ከግለሰብ ተሽከርካሪዎች በተጨማሪ በርካታ የመንግስት ተቋማት ተሽከርካሪዎችም ሶስተኛ ወገን እንዳልለጠፉ የመንገድ ደህንነትና መድን ፈንድ አገልግሎት አስታውቋል።
አዲሱ ዓመት በዓል በዋሽንግተን በሚገኘው የኢትዮጵያ ኤምባሲ በድምቀት ተከበረ። የ2015 ዓ.ም አዲስ ዓመት በዓል በአሜሪካ ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ የኢትዮጵያ አንድነት ቀን በሚል በድምቀት ተከብሯል። በዕለቱ የእንኳን አደረሳችሁ መልእክት ያስተላለፉት በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ስለሺ በቀለ አዲሱ ዓመት ለሁሉም ኢትዮጵያውያን የሰላምና ብልጽግና እንዲሆን ተመኝተዋል። አምባሳደር ዶክተር ስለሺ በቀለ በአሜሪካ የሚገኙ ኢትዮጵያውያን በችግር ውስጥ ለምትገኘው አገራቸው እያደረጉ የሚገኘውን ዘርፈ ብዙ ድጋፍም አድንቀዋል። አምባሳደሩ ዲያስፖራው ለአገሩ እያደረገ ያለውን አስተዋጽኦም በሁሉም ዘርፍ አጠናክሮ እንዲቀጥል ጥሪያቸውን አስተላልፈዋል። የበዓሉ ታዳሚዎችም በበኩላቸው የኢትዮጵያ እውነት ለዓለም በማሳወቅ እንዲሁም በሁሉም ዘርፍ ለሰሯቸው ወይም ለሚያደርጓቸው ድጋፍም አጠናክረው እንደሚቀጥሉ ተናግረዋል። በበዓሉ ላይ የሃይማኖት አባቶች፣ አምባሳደሮች፣ የዲያስፖራ ማህበራት አመራሮች፣ የኢትዮጵያ ወዳጆችና ሌሎች ተጋባዥ እንግዶችም ተሳትፈዋል።
የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ ለመላው ኢትዮጵያውያን የአዲስ ዓመት የመልካም ምኞት መልእክትን አስተላልፈዋል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ ለመላው ኢትዮጵያውያን የአዲስ ዓመት የመልካም ምኞት መልእክት ተናግረዋል። አቶ ተመስገን ጥሩነህ በመልእክታቸው መጪው አዲስ ዓመት ለኢትዮጵያ ሰላም፣ መቻቻል፣ መከባበር፣ መፈቃቀድ የሰፈነበት እንዲሆንም ተመኝተዋል። የኢትዮጵያ ብሔራዊ ደህንነትና ጥቅም እንዲረጋገጥም ሁሉም ተባብሮና ተደማምጦ የሚሰራበት እንዲሆንም አሳስበዋል። መላው ኢትዮጵያውያን እንኳን ከዘመን ዘመን አሸጋገራችሁ። አዲስ ዓመት የሰላም፣ የጤናና የስኬት እንዲሆን በራሴ እንዲሁም በብሔራዊ መረጃና ደህንነት አገልግሎት አመራሮችና ሰራተኞች ስም መግለጽ እወዳለሁ ብለዋል። በተለይ የኢትዮጵያን ሕልውና ለማረጋገጥ በተለያዩ የሀገሪቱ ክፍሎች በግዳጅ ላይ የምትገኙ የጀግናው የመከላከያ ሰራዊትና የጥምር ጦሩ አባላት መላው ሕዝብ የሰላም አየር እንዲተነፍስ የህይወት ዋጋ ጭምር እየከፈላችሁ በመሆኑ ክብር ይገባችኋል ብለዋል። አቶ ተመስገን ውድ የኢትዮጵያ የቁርጥ ቀን ልጆች፣ አዲሱ ዓመት ለሰላም በምትከፍሉት መስዋዕትነት በአዳዲስ የድል ብስራቶች የሚታጀብ እንደሚሆን በልበ ሙሉነት እገልጻለሁ። እንኳን ከዘመን ዘመን አሸጋገራችሁ ብለዋል። የተቋሙ አባላት የስጋት ቀጠና በሆኑ አውደ ውጊያዎች ጭምር በመሰማራት መረጃ በመሰብሰብ፣ በመተንተንና ለሚፈለገው ዓላማ እንዲውል በማድረግ ሀገራዊ ግዳጃቸውን እየተወጡ በመሆኑ አክብሮቴና የአዲሱ ዘመን መልካም ምኞቴ በያሉበት ይድረሳቸው ብለዋል። በመልእክታቸው ኢትዮጵያ ሰላምን አበክራ ትሻለች፣ የሰላሙ መንገድ ዛሬም ክፍት ነው። ይህን ባለመቀጠል ጦርነትን የቀሰቀሱ አካላትም ዛሬም የሰላምን ዋጋ ተረድተው በአዲስ አበባ በአዲስ መንገድ እንዲጓዙ ኢትዮጵያ ጥሪ ታቀርባለች ያሉት አቶ ተመስገን በሀገር ሕልውና የተቃጣውን ጥቃት ጀግናው የመከላከያ ሰራዊትና የጥምር ጦሩ በብቃት መመከታቸው ወደፊትም እየተጠናክሮ እንደሚቀጥል ገልጸዋል። የብሔራዊ መረጃና ደህንነት አገልግሎትም በተጠናቀቀው ዓመት ባከናወናቸው የሪፎርም ስራዎች ዘመኑን የሚዋጁ ቴክኖሎጂዎች በሚታጠቁና የላቀ ብቃት ያለው የሰው ኃይል አቅም በመገንባቱ ኢትዮጵያ ፈተናዎችን በአሸናፊነትና በጽናት እንድትሻገር ብርቱ ጉልበት ሆኗል። በእርግጥም ኢትዮጵያ ታሸንፋለች ብለዋል። ኢትዮጵያውያን የዘመን መለወጫ በዓልን በለንደን አከበሩ። በዩናይትድ ኪንግደም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ዘመን መለወጫ በዓልን በለንደን የኢትዮጵያ ኤምባሲ በደመቀ ስነ ስርዓት አክብረዋል። በዩኬ የኢትዮጵያ ባለሙሉ ስልጣን አምባሳደር ተፈሪ መለሰ በስነ ስርዓቱ ላይ እንደተናገሩት የኢትዮጵያ ዘመን መለወጫ በአጋጣሚ ከንግስት ኤልሳቤት ሁለተኛ ዜና እረፍት ጋር የተገናኘ በመሆኑ ለንጉሳውያን ቤተሰቦችና ለመላው የዩናይትድ ኪንግደም መንግስትና ሕዝብን መጽናናትን ተመኝተዋል። አምባሳደር ተፈሪ አክለውም የዘመን መለወጫ በዓሉን ስናከብር አንድነታችንን ይበልጥ በሚያጠናክሩ ጉዳዮች ላይ በማተኮር ኢትዮጵያ የጀመረችው የብልጽግና ጉዞ እንዲሳካ የበኩላችንን ድጋፍ አጠናክረን በመቀጠል ሊሆን ይገባል ብለዋል። ሽብርተኛው ህወሓት በከፈተው ጥቃት ምክንያት በአማራና በአፋር ክልል የወደሙ ትምህርት ቤቶችን መልሰን ለመገንባት የያዝነው እቅድ እንዲሳካም በዓሉ መልካም አጋጣሚ ነው ብለዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ለኢትዮጵያውያን የእንኳን አደረሳችሁ መልእክት አስተላልፈዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ለኢትዮጵያ አዲስ ዓመት የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ሊቀመንበሩ በትዊተር ገጻቸው ባስተላለፉት መልእክት አዲሱ ዓመት ለኢትዮጵያውያን ወንድሞቻችንና እህቶቻችን የሰላም፣ የእርቅና የልማት እንዲሆን እመኛለሁ ብለዋል። የመከላከያ ሰራዊትና የጥምር ጦሩ አባላት አዲስ ዓመትን በራያ ግንባር አክብረዋል። በወሎ ራያ ግንባር የሚገኙ የመከላከያ ሰራዊትና የጥምር ጦሩ አባላት አዲስ ዓመትን አክብረዋል። አሸባሪው የህወሓት ቡድንን ለመደምሰስ በወሎ ራያ ግንባር የተሰለፉ የመከላከያ ሰራዊትና የጥምር ጦር አባላት መነሻችን ኢትዮጵያዊነት መዳረሻችን ድል ነው፣ ለሀገር ክብር በትግል እናብብ በሚል መሪ ቃል ነው የዘመን መለወጫ በዓልን ያከበሩት። ለጥምር ጦሩ በተዘጋጀው መርሃ ግብር ላይ የአማራ ክልል ከፍተኛ የስራ ኃላፊዎች፣ የሰሜንና ደቡብ ወሎ ዞኖች፣ የኦሮሞ ብሔረሰብ አስተዳደር ዞን፣ የወልዲያ ደሴና ኮምቦልቻ ከተማ አመራሮች፣ የጥምር ጦሩ አባላትና የዘማች ቤተሰቦች የበዓሉ ተካፋይ መሆናቸውን ከደቡብ ወሎ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል።
ለኢትዮጵያውያን አዲሱ ዓመት የሰላምና የደስታ እንዲሆን እመኛለሁ ሲሉ በኢትዮጵያ የጃፓን አምባሳደር ተናገሩ። በኢትዮጵያ የጃፓን አምባሳደር ኢቶ ታካኮ ለኢትዮጵያውያን አዲሱ ዓመት የሰላም፣ የደስታና የብልጽግና እንዲሆን መልካም ምኞታቸውን ገልጸዋል። ሴቶች አበባዮሽ ሲጫወቱ፣ ሲጨፍሩና ሲቦርቁ፣ በባህላዊ ልብሳቸው ደምቀው አዲሱን ዓመት በደስታ ሲያከብሩ የሚፈጠረው የደስታ ስሜት አስደሳች ነው ያሉት አምባሳደሯ ስጦታም አበርክተዋል። በሀገሬ በጃፓን ስም ለእነዚህ ጨፋሪዎች ስጦታ በመስጠቴ ከምንም በላይ ልዩ ደስታ የሚፈጥር ነው ማለታቸውን ኤምባሲው በትዊተር ገጹ አጋርቷል። በአዲስ አበባ ከተማ በአዲሱ 2015 ዓ.ም ለሚከናወኑ ስራዎች የወጣቶችና የሌሎች በጎ ፈቃደኞች ትብብር እንዲቀጥል ተጠየቀ። መቅደላዊት ይግዛው ዝርዝር አላት።
በአዲስ አበባ ከተማ በአዲሱ 2015 ዓ.ም ለሚከወኑ ስራዎች የወጣቶችና የሌሎች በጎ ፈቃደኞች ትብብር እንዲቀጥል ተጠየቀ። የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ ኃላፊ አቶ አብርሃም ታደሰ ከአዋሽ ራዲዮ ጋር በነበራቸው ቆይታ እንደገለጹት፣ ወጣቶች በክረምት በጎ ፍቃድ ስራ ወቅት ያሳዩትን ቀና ትብብር እንዲሁም ባለሀብቶች ያደረጉትን ሁለንተናዊ እገዛ በ2015 አዲስ ዓመት ተጠናክሮ እንዲቀጥልም ጥሪ አቅርበዋል።
2014 በርካታ አስቸጋሪ ሁኔታዎች ቢኖሩም በእነዚህ ሁኔታዎች ውስጥ ግን ብዙ በርካታ ስኬታማ ውጤቶች አስመዝግበናል እንደ ተቋምም እንደ ከተማ አስተዳደርም። በዚህ መሰረት እንግዲህ እነዚህ ያገኘናቸው ስኬቶች ምንም እንኳ ፈተናዎች ቢኖሩም ጠንክረን ከሰራን ውጤት ማስመዝገብ እንደምንችል ያሳዩን ናቸው። ፈተናዎቻችንን ደግሞ በትብብር በጋራ በአንድነት መሻገር እንደምንችልም በጣም የታየበት ነበረ ማለት ይቻላል። እንግዲህ የሀገር ሉዓላዊነት ከማስከበር ጀምሮ በየአካባቢው ሰላምና ጸጥታ በማስከበር ረገድ ወጣቶቻችን፣ ስፖርት ቤተሰቡ፣ በአጠቃላይ ደግሞ የከተማው ሕዝብም ሲያደርግ የነበረው ርብርብ ሁላችሁም ያያችሁት ነው። ዘንድሮ ደግሞ በተለየ መንገድ የበጎ ፍቃድ ተግባሮችን ከፍ ብለው የታዩበት እና ብዙ ባለሀብቶች፣ በጎ ፈቃደኞች፣ ወጣቶች፣ ነዋሪዎች የተሳተፉበት መልካምነት በጣም እየጨመረ የመጣበት ነው። እንግዲህ እኛ በጎ ፈቃድን የምናየው ከወጣቶች ስብዕና ግንባታም ጭምር ነው። ሰው በጎ ማድረግ ሲጀምር ለሌሎች ማሰብ፣ ለሌሎች መጨነቅን፣ ከራስ በላይ ለሌሎች መኖርን ነው የሚያሳየውና ዛሬ የምንደግፋቸው የምናግዛቸው ሰዎች ነገ ሀገር ሌሎችን እንዲደግፉ የምናደርግ ነው። ሌሎቻችን ደግሞ ነገ ደግሞ የሌሎችን ድጋፍ የምንጠይቅበት ደግሞ ሁኔታ ይኖራል ማለት ነው። እንግዲህ ድጋፍ መጠየቅ የፋይናንስ ብቻ አይደለም፣ የገንዘብ ብቻ አይደለም እና ሰው ደም በመለገስ የሰው ሕይወትን ይታደጋል። ሰው የሰው ችግርን በመጋራት አስቸጋሪውን ጊዜ አልፎ ወደሚቀጥለው ስኬቱ እንዲሻገር መሰላል ሆኖ ያግዛል እና በዚህ ረገድ የአዲስ አበባ ወጣቶች እንግዲህ መሰረታዊ በሚባል ደረጃ ጥሩ ጥሩ ስራ ተሰርተዋል።
በተመሳሳይ የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ቆንጅት ደበላ በክፍለ ከተማው ባለፉት የክረምት ወራት ህዝቡን ጠቃሚ ያደረጉ ስራዎች ሲከወኑ መቆየታቸውን ጠቅሰው እነዚህ ስራዎች ውጤታማ የሆኑት በበጎ ፈቃደኝነት በተሳተፉ አካላት መሆኑን ተናግረዋል።
ሁሉንም ባቀድነው መሰረት መሄድ ችለናል። የመጀመሪያው ቀን የበጎ ፈቃድ ቀን ነበር። በዕለቱ የማዕድ ማጋራት፣ በዚሁም ክረምቱ ሙሉ ስንሰራቸው የነበሩ ቤት እድሳት የታደሱ ቤቶችን ለነዋሪዎች የማስረከብ ስራ የሰራንበት ጊዜ ነበረ። ከዛ ጎን ለጎን ሌሎች በበጎ ፈቃደኝነት ሊከናወኑ የሚችሉ የእንኳን አደረሳችሁ መልእክቶችንም ይዘን አንዳንድ አቅመ ደካሞች ቤትም ይዘን የሄድንበት ሁኔታ አለ። ይህን ስናደርግ እንግዲህ እንደ ክፍለ ከተማም ራሱን የቻለ ተግባር ነበረ። ሁሉም ደግሞ ወረዳዎች እሳቸው የሄዱበት ሁኔታ ነው የነበረው ማለት ነው። ጳጉሜ 1ን በዛ አሳልፈናል። ጳጉሜ 2ንም በተመሳሳይ የአምራችነት ቀን ነበር። የአምራችነት ቀን ላይ እኛ በራሳችን ያቀድናቸው ተግባራት ነበሩ። አምራቾችን ሄደን የማበረታታት፣ ኤግዚቢሽኖችን የማስጀመር፣ የመጎብኘት፣ በተመሳሳይ በከተማ ደረጃ ደግሞ የከተማው ክብርት ከንቲባችንም ምክትል ከንቲባዎችም በተገኙበት እኛ ክፍለ ከተማ በተለይ በሽመና በእደ ጥበብ ውጤቶች ውጭ ጭምር የሚልኩ የኤክስፖርት የሚያደርጉ ከፍተኛ ገቢ የሚያስገኙ የሙያ ኢትዮጵያ የሚባል በእኛ በክፍለ ከተማችን ወረዳ 2 ላይ ተገኝተው አበረታተውልናል ማለት ነው።
አመራሮቹ በ2014 የነበሩ መጥፎ ጊዜያት በዚህ ዓመት እንዳይደገም ሁለንተናዊ አንድነት ያስፈልጋልን ብለዋል በመልእክታቸው።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው የዘመን መለወጫ በዓልን በማስመልከት ለጡረተኞችና ለአቅመ ደካሞች የምሳ ግብዣን አድርገዋል። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው የዘመን መለወጫ በዓልን በማስመልከት ለጡረተኞችና አቅመ ደካሞች የምሳ ግብዣ ማድረጋቸውን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። የ9/11 የአሜሪካው የሽብር ጥቃት ታስቦ ውሏል። በአሜሪካ መስከረም 11 ቀን 2001 የተፈጸመው የ9/11 የሽብር ጥቃት 21ኛ ዓመት የአሜሪካው ፕሬዝዳንት ጆ ባይደን በታደሙበት ስነ ስርዓት በፔንታጎን ታስቦ ዋለ። እንደሚታወሰው በፈረንጆቹ መስከረም 11 2001 ከአልቃይዳ ጋር ግንኙነት አላቸው የተባሉ ታጣቂዎች አራት አውሮፕላኖችን ጠልፈው ኒውዮርክ በሚገኙት የዓለም ንግድ ማዕከል መንታ ህንፃዎችና በአሜሪካ የመከላከያ መስሪያ ቤት ህንፃ ላይ የአጥፍቶ ማጥፋት የሽብር ጥቃት ፈጽመዋል። ታጣቂዎቹ ሁለቱን አውሮፕላኖች ኒውዮርክ ከሚገኙት የዓለም ንግድ ማዕከል መንታ ህንፃዎች ጋር በማጋጨት የአጥፍቶ ማጥፋት ተግባር ፈጽመዋል። ሶስተኛው አውሮፕላን ደግሞ ወደ አርሊንግተን ቨርጂኒያ በማምራት ከፔንታጎን ጋር ተላትሟል። አራተኛው አውሮፕላንም ሻንክስቪል ፔንስልቬኒያ ባለ ሜዳ ላይ ወድቆ መከስከሱን መረጃዎች ያመለክታሉ። በሽብር ጥቃቱ ወደ 3000 የሚጠጉ ሰዎች ህይወት ማለፉንም የዘገበው ሲጂቲኤን ነው። በሽብር ጥቃቱ ላይ የተሳተፉት 19 ታጣቂዎች መሆናቸውም ተመልክቷል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። በአውሮፓ አህጉር የተከሰተው ሙቀት ከፍተኛ ጉዳት እያደረሰ ቢሆንም የሚወሰደው የመፍትሄ እርምጃ ግን የተጠና አለመሆኑ ተገልጿል። ብሪታንያ በአዲሷ ጠቅላይ ሚኒስትር ሊዝ ትረስ አማካኝነት ይፋ የተደረገውን የአየር ንብረት ለውጥ ስራ በቅርብ ጊዜ ተግባራዊ ለማድረግ እየተጋች መሆኑ ታውቋል። የዛሬው የአዋሽ የዜና ትንታኔ የአውሮፓ ሙቀትና የእንግሊዝ አዲስ እቅድ ላይ ያተኩራል። ዘመድኩን ብሩ አጠናቅሮታል፣ እንደሚከተለው ያቀርበዋል።
የአውሮፓውያንን የአየር ንብረት ሁኔታ እየተከታተለ መረጃ የሚያቀብለው የመቆጣጠሪያ ሳተላይት ማስፈራራቱን ቀጥሏል። የዘንድሮ የአውሮፓውያኑ የበጋ ወራት ክብረ ወሰን ነው እያለ የሚለቃቸው የሙቀት መጠን ልኬቶች በዚህኛው የበጋ ወቅት ብቻ ከ40 እስከ 60 ዓመታት ያሉ ክብረ ወሰኖችን በመብለጥ ጉዳቶችንም ከፍ በማድረግ ጥንካሬውን አሳይቷል። ምዕራባውያን በታማኝ ምንጭነት የሚጠቀሙበት የኮፐርኒከስ የአየር ንብረት ለውጥ አገልግሎት የሚለቀው መረጃ ከማስፈራራቱ የተነሳ አንዳንድ ሀገራት ተአማኒነቱን ለመጠራጠር ይዳዳቸዋል። አገልግሎቱ የሳምንት፣ የሁለት ሳምንታትና የየወር ሙቀት መጠንን መረጃ የሚለቅ ሲሆን በዚህ ሳምንት መጨረሻ ያለፈውን አንድ ወር መረጃ ይፋ አድርጓል። በዚህም የአውሮፓውያኑ ወርሃ ነሐሴ ካለፉት ዓመታት አቻ ጊዜያት ጋር ሲወዳደር ያስተናገደው ሙቀት ወደር አልባ መሆኑ ተገልጿል። በእርግጥ በተለያዩ ዓመታት ውስጥ ያለፉ የዚህ ወር ጊዜያት ሁለት ነሐሴዎች ከፍተኛ ሙቀት ታይቶባቸው ነበር። ሆኖም ግን በሙቀቱ ምክንያት የደረሰው ጉዳት የአሁኑን አይስተካከልም ተብሏል። ይህንን ሪፖርት ያዩ አካላት ቀጣዩን መቋቋም በሚል ያሳዩት ምላሽ ተገቢ አይደለም የሚሉት የአገልግሎቱ ባለሙያዎች ዘንድሮ በተደጋጋሚ የታየው የሙቀት ጭማሪን ያስተዋለ በዚህኛው አይገረምም በማለት ተናግረዋል። ዘንድሮ በመላው አውሮፓ የታየው ሙቀት ሀገራቱ ሀገር ተብለው ከተሰየሙበት ጊዜ ጀምሮ ይፈሱ የነበሩ ወንዞችን አድርቋል። የሙቀቱ መጠን መጨመር የተፈጥሮ ሚዛን ከመዛባቱ ሳይሆን የመጣው ፈጣሪ አውሮፓ ላይ ተቆጥቷል የሚል በእነሱ ያልተለመደ አይነት አስተያየት እንዲሰጡም አስገድዷቸዋል። በዘንድሮ የሙቀት ጭማሪ ምክንያት የታየው ተአምር ከሁለተኛው የዓለም ጦርነት ሳይሆን አይቀርም የተባለና ሳይፈነዳ ሰጥሞ የቀረፈ እንጂ ውሃ በመሸሹ ሳይፈነዳ ተገኝቷል። በአውሮፓ በጋውን በሙሉ የተመዘገበው ሙቀት በክብረ ወሰንነት የተመዘገበ ሲሆን የነሐሴ ወር ግን ጭማሪውም ይሁን ጉዳቱ አስከፊ ተብሎ ተለይቷል። ጠቅላላው የበጋ ወራት የእስካሁን ቆይታ የተመዘገበው ሙቀት በ0.4 ዲግሪ ሴንቲግሬድ ጨምሮ ታይቷል። የነሐሴ ወር ለብቻው ደግሞ በ0.8 ዲግሪ ሴንቲግሬድ ጭማሪ አሳይቷል። የኮፐርኒከስ የአየር ንብረት ለውጥ አገልግሎቶች ከፍተኛ ሳይንቲስት ፍሬጅ ቫን በርግ እንደሚናገሩት የዘንድሮ ሙቀት ማዕበል ብዙ የጥፋት አጀቦችን በማስከተል የተወዳዳሪነት ውጤቱን ከፍ አድርጎ ሰቅሏል። ድርቅና እሳቱ ሙቀቱን የተከተሉ የጥፋት አጃቢዎች ሲሆኑ አብዛኛው የአውሮፓ ክፍል ላይ ያሉ ዜጎች በከፍተኛ ሁኔታ ተጎድተዋል። የኮፐርኒከሱ የሳምንቱ መጨረሻ ሪፖርት በመላው አውሮፓ ላይ ያተኮር እንጂ አንዳንድ የአውሮፓ ሀገራት በተናጠል ያስመዘገቡት የሙቀት መጠን አይተውት የማያውቁት ለመቋቋምም ያልተዘጋጁበት በመሆኑ ውጤቱን ከመቀበል ውጪ ምንም አማራጭ አልነበራቸውም። በሩሲያ ዩክሬን ጦርነት ያልተገባና ያልተጠና ተሳትፎ አድርገዋል በመባል የተከሰሱት የቀድሞ የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ጊዜያዊ ማቃለያ ለመውሰድ እንኳን ሳይችሉ በተሳተፉበትም መድረክ ይሁን በሌላው ውጤት ሳያስመዘግቡ በክስረት ተመልሰዋል። የጆንሰን ክስረት የእንግሊዝ ከ40 ዲግሪ ሴንቲግሬድ በላይ በሆነ ሙቀት የተለካ ሲሆን በፖለቲካውም ቢሆን ወንበራቸውን አስነጥቋቸዋል። ቦሪስ ጆንሰን ጥላ ይዘው አያድኗቸውም ነበር በተባለው የሊንከንሻየሩ ከፍተኛ ሙቀት እንግሊዛውያን ቀልጠው ቀርተዋል። ቦሪስ ጆንሰንን የተኩት ሊዝ ትረስ የጆንሰንን ስህተት ላለመድገም ትምህርት እየወሰዱ ይመስላሉ። የትረስ የካቢኔ አባላትም ዝምታው ይብቃ ብለው በመጀመሪያ ግንኙነታቸው ወቅት ወሳኝ ጥያቄዎችን አንስተው ዝግጁነታቸውን አሳይተዋል። ሁነኛ ተጽዕኖ በማሳደር ውጤት አምጪ ናቸው የሚባሉ የእንግሊዝ አዲሱ ካቢኔ አባላት ቦሪስ ጆንሰን የተወቀሱበትን የአየር ንብረት ለውጥ በብሪታንያ መደገም የለበትም ብለዋል። የካቢኔያቸውን መነቃቃት የወደዱት አዲሱ አስተዳደር የአስተዳደር ጥበብ ዘመቻ ብለው በሀገሪቱ ያልተለመደ አዲስ የአመራር ጥበብ ለማስተዋወቅ እየሞከሩ ይገኛሉ። በዚህ አዲስ የአመራር ጥበብ እንግሊዝ ዜሮ አደርገዋለሁ የምትለው የበካይ ጋዝ ልቀትን የጊዜ ገደብ በእጥፍ እንደሚያሻሽሉ ሊዝ ትረስ ቃል ገብተዋል። በዚህም መሰረት እንግሊዝ ለዓለም የአየር ንብረት ለውጥ መበከል የምታደርገውን አስተዋጽኦ እንደ አውሮፓውያን አቆጣጠር በ2050 የምታቆም ይሆናል ብለዋል። ይህ ደግሞ የሀገሪቱን የተጎጂነት መጠን በከፍተኛ ሁኔታ ይቀንሰዋል የተባለ ሲሆን ልምዱ ወደ ሌሎች ሀገራት ተስፋፍቶ ዓለም አቀፋዊ የትግበራ ስልት ይሆናልም ተብሏል። ሊዝ ትረስ የቦሪስ ጆንሰንን ኃጢአት ለማብዛት የማይተገበር ቃል እየገቡ ነው፣ ለሀገራችንም ሆነ ለዓለማችን መፍትሄ ፍለጋ አይጠቅምም የሚሉ አስተያየት ሰጪዎች ሀሳባቸውን በ Scientists Alert በኩል ልከዋል። የእንግሊዝም ሆነ የአውሮፓ የሙቀት ግስጋሴ ባልተገታበት፣ ተመራማሪዎችም ውጤት ሰጪ መፍትሄ ላይ ባልደረሱበት በዚህ ጊዜ የሊዝ ትረስ አይነት የተጋነነ እቅድ ልክ አይደለም ተብሏል። ችግሩ ዓለም አቀፋዊ ትብብርን የሚጠይቅና የሌሎችንም በጎ ፈቃደኝነት የሚፈልግ በመሆኑ የእንግሊዝ ብቸኛ የተለጠጠ እቅድ አቅምን ከማባከን ውጪ የታለመውን ግብ ለመምታት ያስቸግራል እየተባለ ነው። ብሪታንያን ብትሆን አሳካዋለሁ የምትል ከሆነ በርካታ ቅድመ ሁኔታዎች በምን መልኩ መፈጸም እንደሚችሉ መነገር ይገባቸዋል ተብሏል። የአየር ንብረት መዛባትን ለመከላከል የተቀመጠው የዘርፉ ፖሊሲ በራሱ ለዚህ መሰል የተጋነነ እቅድ ተፈጻሚነት አመቺ አለመሆኑ ይነሳል። በሌላ በኩል የብሪታንያ የኢንዱስትሪ ዘርፍና የአየር ንብረት ለውጥ ትስስር ሀገሪቱ በተቀመጠው ጊዜ ውስጥ የበካይ ጋዝ ልቀትን ማጥፋት የማያስችል አለመሆኑ በሌላ እንቅፋትነት ተቀምጧል። እንግሊዝን ለማደህየት ካልሆነ በስተቀር ፖሊሲውንና የትስስር ማዕቀፎችን ለማስተካከል በራሱ መቸኮል አደጋ ነው እየተባለ ነው። ለእንግሊዝ ይህንን እቅድ ለማሳካት አላት የሚባለው ብቸኛው እድል በአውሮፓ ሕግ አለመገደቧ ብቻ ነው። ሀገሪቱ የህብረቱን አብሮነት በማፍረሷ መላው አውሮፓ ከሚገደድበት ሕግ ነፃ የመሆን እድል አላት። ሆኖም ግን ይሄኛው በጎ ጎን ለተቀመጠው እቅድ መሰረታዊ አጋዥ አለመሆኑም ይነሳል። የተፈራው ነገር ፍራቻ እንጂ በተግባራዊነቱ ላይ የሚፈጥረው ተጽዕኖ አይኖርም የሚለው ሀሳብ ደግሞ ከመንግስት አማካሪዎች በኩል እየተሰነዘረ ይገኛል። የሀገሪቱ የአየር ንብረት ለውጥ ኮሚቴ ወይንም CCC እንደሚለው ከሆነ የለውጥ ስራው በቀደሙት ጠቅላይ ሚኒስትር ቦሪስ ጆንሰን ትኩረት ባይሰጠውም ስራው ተጀምሮ እንደነበር ይገልጻሉ። አሁንም ቢሆን በጅምር ስራዎች አበረታች ውጤት ማምጣቱን የሚናገሩት መንግስትን በዘርፉ የሚያማክሩ አካላት ውጤቱን የበለጠ እንዲጨምር ያላደረገው የሀገሪቱ የዘርፉ ፖሊሲ መሆኑን ይናገራሉ። አዲሱ የሊዝ ትረስ መንግስትም በኮሚቴው ተለይተው የቀረቡለትን ጎታች ፖሊሲዎች ለማሻሻል ስራ መጀመሩ ተነግሯል። በአዲሱ መንግስት ዘርፉን በብቸኝነት ለመምራት ጃኮብ ሬስሞግና ራኒል ጃያዋርዴና የተባሉ ግለሰቦች ተመድበው በዚህ ላይ ብቻ እንዲሰሩ ተሰይመዋል። እነዚህ ግለሰቦች በከፍተኛ የስልጣን እርከን ተመድበው የሚያገለግሉ ሲሆን አረንጓዴ ዓለምን ለመገንባት ፊተኞች ናችሁ ተብለው ከባድ ኃላፊነት ከእንግሊዝ መንግስት ተቀብለዋል። ሬስሞግ ኃላፊነታችንን መወጣት እንችላለን ያሉ ሲሆን ለስራቸው መንገድ ጥርጊያ ያሉትን የነዳጅ ምርትና አጠቃቀም ፍቃድ አሰጣጥ ላይ አዲስ አሰራር በማዘጋጀት ፍቃድ አሰጣጡንም ቀይረውታል። በዚህ አዲስ አሰራር መሰረት ከተረፈ ምርት ነዳጅ የሚያመርቱ ፕሮጀክቶች ከዚህ በኋላ ፍቃድ የማይሰጣቸው እንዲሆኑ ተደንግጓል። ወደዚህ ስራ አዲስ የተቀላቀሉ የአየር ንብረት ለውጥ ተመራማሪዎች የዓለም ሙቀት 1.5 ዲግሪ ከፍ እንዳይል ለሚሰራው ስራ ሀገራቸው ቀዳሚውን ውጤት ታስመዘግባለች እያሉ ይገኛሉ። እነዚህ ግለሰቦች ከውጭ የሚገቡ የነዳጅና መሰል ግብዓቶች በአጠቃቀም ረገድ በራሱ መመሪያና ከፍተኛ ክትትል ይደረግባቸዋል ብለዋል። የከባቢ አየርን ይጎዳሉ ተብለው የተለዩ ነገሮች ሁሉ ከአየር ንብረት ጋር የተወዳጁ ሆነው እንዲጓዙ ትብብር ከማድረግ በዘለለ አስገዳጅ ሕጎች እስከ ማውጣት ዝግጅት መጠናቀቁን ተናግረዋል። ከወግ አጥባቂው የእንግሊዝ ፓርቲ የተውጣጡ የተወሰኑ ስብስቦችም ስራውን በልዩነት ለማገዝ እንደሚፈልጉ ጥያቄ አቅርበዋል። ጠቅላይ ሚኒስትር ሊዝ ትረስም ድጋፍ እንዲያደርጉላቸው ጠይቋል። መንግስታቸው በዚህ ስራ ላይ የሚሳተፍ ማንኛውንም ቡድን ለመደገፍ ዝግጁ መሆኑን የተናገሩት ሊዝ ትረስ ለተግባሩ እንቅፋት የሚሆን ማንኛውም አይነት ተግዳሮት በገደብ የሚቀመጥ ሲሆን ከፍ ሲልም በማዕቀብ ከመንገድ ገለል ይደረጋል በማለት የማረጋገጫ ቃላቸውን ሰጥተዋል። የብሪታንያ መንግስት ለአረንጓዴ ዓለም መፈጠር እየሰራሁ ነው ብሎ በጀመረው ንቅናቄ ከቅሪተ አካልና ከኒውክሌር ቴክኖሎጂ የሚያገኘውን የኃይል አማራጭን ለመቀነስ ማቀዱንም አስታውቋል። የንፋስና የፀሐይ ኃይል እነዚህን ሁለት አማራጮችን የሚተኩ ሲሆን በተለይ በንፋስ ኃይል ብሪታንያ ከዓለም ቀዳሚ የሚያደርግ ስራ በቅርብ ዓመታት ተፈጻሚ ይደረጋልም ተብሏል። ይህ ስራ ህዝባዊ ድጋፍ ስላለው በቶሎ ወደ ተግባር ለመግባት አንቸገርም ሲሉ የተናገሩት ሬስሞግ በጉዳዩ ላይ ህዝባዊ አስተያየት መሰብሰባቸውን ይናገራሉ። ሬስሞግ አድርጌዋለሁ ባሉት ጥናት መሰረት ስለቀረቡት አማራጮች ከተጠየቁ አስተያየት ሰጪዎች መካከል 54% የሚሆኑት በፀሐይ ኃይል የሚቀርበው አማራጭን ምርጫቸው እንዳደረጉ ተናግረዋል። 7 በመቶዎቹ ደግሞ ይህንን አማራጭ ያልፈለጉ መሆናቸው ታውቋል። ስለ ንፋስ አማራጭ ከቀረበላቸው ተጠያቂዎች ውስጥ ደግሞ 43% የሚሆኑት አማራጭ ኃይሉን የናፈቁ ሲሆኑ 12% ብቻ የሚሆኑት የንፋስ ኃይል አንፈልግም ሲሉ ምላሽ ሰጥተዋል። በዚህ ጥናት መነሻነት እንግሊዛውያን በተፈጥሮ የሚገኝን ወይም በታዳሽ ኃይል ላይ የተመሰረተ የኃይል አማራጭን ለመጠቀም በከፍተኛ ተነሳሽነት ውስጥ ስለመሆናቸው ታውቋል። ይህ የህብረተሰቡ ፍላጎት ደግሞ መንግስት ለያዘው እቅድ አጋዥነቱ በቀላል የማይታይ በመሆኑ ተጋነነ የተባለው እቅድን ልክ ስለመሆኑ ማሳያ ተደርጎ ተቀምጧል። የዓለም አረንጓዴ ልባስ ስራ ከአውሮፓ ብዙ ቢጠበቅም ከህብረቱ ውጪ የሆነችው እንግሊዝ ቀዳሚ መሆን ሌሎች የአህጉሩ መንግስታትን ሊያበረታታ እንደሚችል ተገምቷል። ፖርቹጋልና ፈረንሳይም የእንግሊዝን አይነት እርምጃ እንዲወስዱ ይጠበቃል። በፈረንሳይ 64 የተለያዩ አካባቢዎች በከባዱ ሙቀት ምክንያት እሳት ተነስቶ የነበረ ሲሆን በርካታ ፈረንሳውያንም ከቀያቸው ተፈናቅለዋል። የፖርቹጋል ሙቀት ደግሞ ከ47 ዲግሪ ሴንቲግሬድ በላይ ከፍ ብሎ ሀገሪቱን ችግር ውስጥ ከቷታል። አውሮፓ ከ500 ዓመታት በኋላ በገጠማት የሙቀት ማዕበል የከፋ ችግር ውስጥ ገብታለች። ለዚህ ችግር መፍትሄ ለመስጠትም መንግስታት የየራሳቸውን መንገድ እየተከተሉ ሲሆን ወጥና ያልተቀናጀ መሆኑ ግን እንደ አህጉር የሚጠበቀውን ውጤት የደከመ እንዳያደርገው ተፈርቷል። ሳይንቲስትስ አለርት፣ ቢቢሲ ኒውስ፣ አልጀዚራና ዩሮ ኒውስ የዘገባው ምንጮች ናቸው።
አሁን ደግሞ ዕለተ ሰኞ መስከረም 2 ቀን 2015 ዓ.ም የአገሪቱ ዋና ዋና ከተሞች የአየር ሁኔታቸውን እንጠቁማችኋለን። እንደ ኢትዮጵያ ሜቴሮሎጂ ኤጀንሲ ትንበያ የሀገሪቱ ዋና ዋና ከተሞች ዝናብ ያገኛሉ። የከተሞቹ የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ፦ አዲስ አበባ ዝቅተኛው 13 ከፍተኛው 21 ዝናባማ፣ ባህር ዳር ዝቅተኛው 16 ከፍተኛው 25 ቀላል ዝናብ፣ ድሬዳዋ ዝቅተኛው 23 ከፍተኛው 32 ቀላል ዝናብ፣ ሐረር ዝቅተኛው 15 ከፍተኛው 23 ቀላል ዝናብ፣ ጋምቤላ ዝቅተኛው 23 ከፍተኛው 33 ዝናባማ፣ አሶሳ ዝቅተኛው 16 ከፍተኛው 24 ዝናባማ፣ ሐዋሳ ዝቅተኛው 17 ከፍተኛው 24 ዝናባማ፣ መቀሌ ዝቅተኛው 12 ከፍተኛው 24 ከፊል ደመናማ፣ ሰመራ ዝቅተኛው 20 ከፍተኛው 39 ከፊል ደመናማ፣ ጂጂጋ ዝቅተኛው 17 ከፍተኛው 27 ከፊል ደመናማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። የተወደዳችሁ አድማጮቻችን፣ ዕለተ ሰኞ መስከረም 2 2015 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። ሀሳብ አስተያየት፣ ጥቆማዎቻችሁን በ0115543316 እና በ0115543319 ላይ ልታደርሱን ትችላላችሁ። 6804 ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በዩቲዩብ፣ በቴሌግራም እና በፌስቡክ አዋሽ 90.7 ኤፍኤም ብላችሁ ብትቀላቀሉን የአዋሽ 90.7 ፕሮግራሞችን ማድመጥና መከታተል ትችላላችሁ። መልካም ጊዜ።